አመሰግናለሁ። ዘመንና ጥበብ ከሚለው መጽሔት ላይ እጽፍ በነበረበት ወቅት ላይ ሳቀርብ የነበረውን ወግ ዛሬ አቀርብላችኋለሁ። እስኪ እንጨዋወት ይላል። አብረን እንቆይ። ልጅ እያለሁ አብዛኛው ጊዜ ለጨዋታ የተሰዋ ስለነበር ለመታዘዝና ሰው ለማክበር busy ነበርኩ። በዚህም የተነሳ ሰው ሲረግመኝ እኔ ሲገርመኝ እንደነበር አስታውሳለሁ። እርግማን የደካሞች በትር ነው እንዲሉ እኔን ይረግሙኝ የነበሩ ሰዎች እንደ ውሹ የመወራጨት ሳይሆን እንደ ውሻ የመበሳጨት ጥቁር ቀበቶ ነበራቸው። እርግማናቸው ግብ ያልመታላቸው ሰዎች አጋጣሚውን በመጠቀም አብዛኞች በኩርኩም ጥቂቶች በቁንጥቻ ቂማቸውን ይወጡ እንደነበር ሮይተርስ ዘግቧል። የዚያን ጊዜውን የኔን ጭንቅላት በጣም ነበር የማደንቀው። ምክንያቱም ጠዋት ጠዋት አቦጊዳ ቀስምበታለሁ፣ ወደ ሰፈር ስመጣ ደግሞ ኩርኩም እቀምስበታለሁ። በወቅቱ ይህን ሁሉ አገልግሎት ይሰጠኝ የነበረውን ጭንቅላቴን እንከባከበው እንዳልነበር ሳስብ እናደዳለሁ። በተለይ በጣም የሚገርመኝ ራሴን ተኮርኮሜው እንጂ ተከርክሜው አለማወቄ ነው። የተረገምኩትን ያህል ባይሆንም ከተረገምኩበት በላይ ተመርቄም አውቃለሁ። ምርቃን ካሜኔታ ይቀራል የሚለውን አባባል የነቃውበት ዘግይቼ ነው። አንድ ጊዜ ለእናቴ ውሃ አምጥቼላት ደረጃ ላይ ያውልህ ብላ መርቃኝ ነበር። የተናገረችው ቃል ቢደርስም አሜን ስላላልኩ ነው መሰል ደረጃ ላይ ቁጭ ብዬ ስላከፍ እውላለሁ። በነገራችሁ ላይ ለከፋ በዚህ ዘመን መልኩን ቀይሮ ዘለፋ ሆኗል። ብዙውን ጊዜ የመለከፍ ዕጣ የሚደርሳቸው ሴቶቻችን አሄ ለከፋስ ድሮ ቀረ ማለት ጀምረዋል። በአባቶቻችን ጊዜ ወገቧ ቀጥ ያለ ዳሌዋ የሚያምር ሴት በታየች ጊዜ ሊለክፏት የሚችሉት ችቦ አይሞላም ወገቧ ብለው ነው። አሁን ያልኳችሁ ሴት በዚህ ዘመን ብትታይ ደግሞ እሙ ለአንድ ቀን ይከራያል ነው የሚሏት። እስኪ አስቡት። አሁን ይሄ ለከፋ ነው ወይስ ጭንገፋ? ብቻ ተውት። በዚህ ዘመን ያልተቀየረ የለም። ባለፈው ስሙን የሰማው ሰውዬ ምን አለኝ መሰላችሁ? ልጁ ለልጅቱ የፍቅር ጥያቄ አቅርቦላት እሷ ፕሮፖዛሉን እያየችው ነበር። እሱ ትዕግስት አጥቶ ሲያመናጭቃት አፍጥጬ ተመለከትኩት። እሱም ምን አገባህ በሚመስል እይታ አየኝና ምን ታፈጣለህ አለኝ። ጉሮሮውን አንቄ ልክ ልኩን ልነግረው አልኩና ዛሬን የፈራ ነገን ይኖራል የሚለው አባባሌ ትዝ ስላለኝ ፈርቼ ዝም አልኩ። እሷ ግን ስለ ጮክ ምንም አታመጣም አለችና ጮኸችበት። እሱም የሚማታ መስሎ ልክ ካላገባውሽ እኔ ወንድ ይፍራው አይደለሁም ብሎ በእጁ ሳይሆን በምላሱ መታት። ራቅ እንዳልኩ የልጁን ተግባር ከስሙ ጋር ማያያዝ ጀመርኩ። ይህ ሰው እሷን አልፈራትም፣ እኔን ግን አስፈርቶኛል። ምክንያቱም ስሙ ወንድ ይፍራው እንጂ ሴት ይፍራው አይደለም። ጨዋታን ጨዋታ ያመጣዋል እንዲሉ አባቶቻችን ስምን መልአክ ያወጣዋል ይላሉ። እዚህ ላይ ነው የተሸወዱት። እንዴት ቢሉ የኔን ስም ያወጣው አባቴ ነዋ። አያቴ ውሃ ልትቀዳ ወደ ምንጭ ስትወርድ ድንገት ምጧ መጣና እዚያ ወለደች። ነገሩ ዱብዳ ስለሆነባት አባቴን ዱባላ አለችው። ታላቅ ወንድሜ ስሙ አድጓይቸው ነው። አያቴ ናት የማያድግና ኮስማና ቢጤ መሆኑን አይታ ምኞት ባዘለ ዘዬ አድጓይቸው ያለችው። ታላቅ ወንድሜ ግን ዛሬ በእግዚአብሔር ቸርነት አድጎ ሲሰክር የሚንገዳገድ እንጂ የማይወድቅ ሆኖ ቢያዩት የሰፈር ሟርተኞች አድጓይቸው የሚለውን ወድቋይቸው ብለው ቀየሩበት። የኔንም ስም ቢሆን ያወጣቸው አያቴ ናት። ማዲንጎ አለችኝ። በጣም ስለምትወደኝ ከእሷ ጋር ነበር ያደግኩት። የአያት ልጅ ቅምጥል እንዲሉ በጣም ተቀማጥዬ ነው ያደግኩት። ታዲያ ልክ የሌለው ቅብጠቴ አያቴን ሲያስቸግራት ማዲንጎ የሚለውን ትታ ማደጎ ትለኛለች። ብቻ አያቶቻችን ስምን በትርጉም ያወጡት ነበር። በዛሬ ጊዜ ግን በትርጉም የሚወጣው ፊልምና መጽሐፍ ብቻ ነው። እኔ የምላችሁ እንዴት ነው ሰው ሁሉ ያልኖረውንና የድሮውን ዘመን መውደድ ጀመረሳ? እኔ ግን በድሮ ጎዳና ወደ ኋላ ማርሽ አስገብቶ መመለሱን ብዙም አልነቅፈውም። በሙዚቃውም በሉ በማንኛውም ነገር ያለፈውን የማይሻ የለም። አሁን ለምሳሌ በአባቶቻችን ዘመን ቤት የእግዜር ነው ብለው ስለሚያምኑ ደክሞት አሊያም ዝናብ አባሮት የመጣ እንግዳ የሰውን ቤት እንደራሱ ይገለገል ነበር። እንዲያውም ቤት ውስጥ ያለን ብላቴና ሄደህ ጋቢ አምጣልኝ ብለው ማዘዝ ይችሉ ነበር። በአሁኑ ዘመን እንኳን ቤትን በረንዳ ራሱ ለመጠጊያ ብትጠይቅ የማይታሰብ ነው። ለነገሩ በሰው አይፈረድም። ቤት የእግዜር ነው ብለው ቢያስጠጉት ዕቃ የእግዜር ነው አላሉኝም ብሎ ንብረቶን ሊወስዱቦት ይችላል። መቼም የሌባ ደህና ባይኖረውም ከዛሬ ጊዜ ሌቦች የድሮ ጊዜ ሌቦች ይሻላሉ። እነሱ ከመማታታቸው በፊት ስምህንና የዘር ሐረግህን ይጠይቁሃል። ለ2 ሰዓታት ያህል ዘር ሲቆጥሩ ቆይተው ዝምድና ካልተገኘብህ ኪስ ውስጥ ያለውን ገንዘብ ዲሞክራሲያዊ በሆነ መንገድ ርክክብ ትፈጽማለህ። 10 ብር ቀምተውህ 100 ብር ተቀማው ብለህ እንዳትወሰልት ስለሚሰጉ ቀሪውን ከእነሱ ያስቀሩትና ያንተንና የእነሱ ፊርማ ያለበት receipt ይሰጡሃል። በአሁኑ ጊዜ እኮ መታወቂያ ራሱ የማይመልስ ሌባ ነው ያለው። እንደውም የአብዛኞች ጸሎት ከሌባ ጋር አታገናኘኝ ሳይሆን የሚያውቀኝ ሌባ ጋር አታገናኘኝ ሆኗል። አሁን ካፌ ላይ ሳለው ቁጭ ብዬ የሰማሁት በጣም አስገርሞኛል። ሌቦች ሰውየውን ከገደሉት በኋላ ኪሱ ውስጥ 25 ብር ብቻ አገኙበት አሉ። አያሳፍርም ጎበዝ? ሚሊዮን ብርስ ቢገኝበት አያሳዝንም ጎበዝ? እዚች ሀገር ውስጥ እኮ ሰርቶ አደርና ሰርቆ አደር አልለያለም። ይህንን የሰማ አንድ ወዳጄ ያሳዝናል፣ የሰው ነፍስ 25 ብር ገባ እንዴ ብሎ ያለቀሰበትን እኔም አስለቅሶኛል። እውነቴን ነው የምላችሁ፣ የሀገራችን ሌቦች ስምንተኛው ሺህ ላይ እንዳለን እየጠቆሙኝ ነው። ለማንኛውም ሌቦች ከድርጊታቸው በፊት ማረጃ ብቻ ሳይሆን መረጃ ሊኖራቸውም ይገባል ባይ ነኝ። ስለ ካፌ ሳወራ የሆነ ነገር ትዝ አለኝ። በከተሞቻችን ውስጥ ያሉት የካፌዎችና የሆቴሎች አስተናጋጆች አለባበስ ታዘባችሁልኛል? ለካ እናቶቻችን ልጅ እያለን በአጭር ያስቀርህ እያሉ ይራገሙ የነበሩት የሴቶችን ጉርድ ነው። ይሄ ነገር ጥሩ ነው ትላላችሁ? ድሮ እኮ ካፌ የምንገባው ትኩስ ነገር ለመገባበዝ ፈልገን ነው። አሁን ግን ጭንና ዳሌ ለመገባበዝም ወደ ካፌ ጎራ ማለት ተጀምሯል። በዚህ ሰውን ማሳሳት ጥሩ አይደለም። እኔ ለምሳሌ ሻይና ዳቦ ለማዘዝ ፈልጌ ሻይና ዳ እንዳልኩ ከወገቧ በታች ካለው አካሏ ጋር የእይታ መጋጨት ስለፈጠርኩ ሻይና ዳሌ ብዬ አውቃለሁ። ይህን አለባበስ ተመልክቼ ሳዝን ያየኝ አንድ ደንበኛ አንተ እስከ ጭኗ ማጠሩን ነው እንዴ የምታየው? እኛ ሰፈር ብትመጣስ እስከ እምብርታቸው አጥሮ ታየዋለህ አላለኝም። መቼም በአሁኑ ጊዜ ካፌም ሆነ ሆቴል ገብተው የአስተናጋጆችን ጭንና ዳሌ ከኮመኮሙ በኋላ ዛሬ ሮብ ነው ወተት አልጠጣም ቢሉ እግዜርን ለመጀመሪያ ጊዜ የሚያስቁት ይመስለኛል። ስለ ድሮ ነገር ሳነሳ ከአያቴ ጋር ያወራሁት በዚህ አጋጣሚ ትዝ አለኝ። አያቴ የሰራሁትን ከሚያወድስ ይልቅ ከራሱ ጋር እያነጻጸረ ማንኳሰስ ይቀነዋል። እሱ ብቻ ሳይሆን ብዙዎች ድሮን አምላኪ ናቸው። ከዘንድሮ ድሮ የተሻለ ቢሆንም ዘንድሮን ከድሮ ለውድድር እንኳ የማይገባ መሆኑን እስከ መወሰን የሚያደርስ አይመስለኝም። አያቴ እንጀራ ግዛ ብሎ ይልከኛል። ሳመጣለት እያነጻጸረ ወጉን ይጠርቃል። አሁን ይሄ እንጀራ መሆኑ ነው ይልና ስንጠቃውን ይጀምራል። ተመልከት እስኪ ተመልከት፣ ማሽላ እኮ ነው። ማሽላ በእኛ ጊዜ ተጠብሶ እንጂ ተጋግሮ አይበላም። ተመልከት ደግሞ መሳሳቱን። ዓይንህ ላይ ብትገጥመው እኮ እዚያ ማዶ ተራራ ስር እነ ያያ እርገጤ አረም ሲያርሙ ትመለከታለህ። እኛ እንደምናውቀው እንጀራ መመከቻ እንጂ መመልከቻ ሆኖ አያውቅም። ይህ ደግሞ ምጣዱን ተመልከት፣ የምጣዱን ማነስ በምጣድ ነው በብረት ድስት ትፊያን የጋገሩት ይልና እንጀራውን ቆርሶ ይቀምሰዋል። ከዚያ ፊቱን ኮሶ እንደቀመሰ ያኮሳትረውና አቤት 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 መሆምጠጡ በውሃ ነው በሎሚ ነው ያቦኩት። አሁን ይህን በልተህ ጉልበት ነው ጉበት ነው የሚሆነው። ይገርምሃል፣ ከማነሱና ከመሳሳቱ የተነሳ ብዙውን ጊዜ የሚያልቀው ለባለቤቴ ቡራኬ እንደሰጠኋት ነው። አይ ጊዜ አይ ዘመን እንዴት ካለው ደረስን ይላል። በወሬው ጣልቃ ተስቶኝ አነጥሳለሁ። ከዚያም ይማርህ የሚለውን የአባቴን ቃል እጠብቃለሁ። አባቴ ግን አሁን አነጥሰ ሙተህ ነው፣ ማነጠስስ በእኛ ጊዜ ቀረ። እኛ እኮ አንድ ጊዜ ሳስነጥሰን 90 ዲግሪ አሽከርክሮ ነበር የሚደፋን። አሁን የዛሬ ጊዜ ማነጠስ አይደለም 90 ዲግሪ 90 ዲፕሎማ ያዞራል። አይ ልክ ነህ አባቴ ልለው አልኩና እዲያ ልክ ነህ ማለትስ ድሮ ቀረ ይለኛል ብዬ ስለፈራው ዝም አልኩ። አውቃለሁ ይሄ ትውልድ ከአያቶቹና ከአባቶቹ በላይ እንዳልሰራ አውቃለሁ፣ የቀደምቶቻችን ስራ ገኖ መወራት እንዳለበት። ግን ደግሞ አንዳንዴ ቁጭ ብዬ ሳስብ ይህ ትውልድ ምንም እንዳልፈጠረና አባቶቹ ስህተት እንደሌለባቸው አጥብቆ መወራት በወጣቱ ሕሊና ላይ አረም መዝራት ይመስለኛል። ሙጣጭ ሞራል ከመስጠት ይልቅ በአያቶቹ ጥበብ ደርዘን ሙሉ የስድብ ግፍ ማስረግ የምንወድ ዘመነ ድሮ መሆናችንን በዛሬው ብዕሬ ዳስሼዋለሁ። ይህ ብዕር ወቃሽ ሳይሆን ነቃሽ ነው። እውነት እኛ ምንም አልሰራንም። ትንሽ የሰራውን ማወደስና ማበረታታት አደራ ተቀባይነታችን ያጠነክረዋልና እስኪ ያልታየውን እንየው። ዝም ብዬ ሳስበው አያቶቻችን ራሱ በአያቶቻቸው እየተወቀሱ የመጡ ይመስለኛል። ይህንን ሳስብ ፈጣሪ ይመስገን የቀጣዩ ትውልድ ሕይወት የከፋ ስለሚሆን አባቶቻችን ዶሮ በ15 ሳንቲም በሬ በ50 ሳንቲም ገዝተን ነበር እያሉ የሚያስቀኑንን ዛሬ እኔም እንደ ታሪክ ለልጆቼ ኑሮስ በእኛ ጊዜ ቀረ፣ ምን የመሰለ ዘንጣፋ ሰርገኛ ነጭ ጤፍ ለኪሎ 350 ብር ገዝተን ነበር እያልኩ አሟርታለሁ። ለጠላት የማይንበረከኩት አባቶቻችን በፈሪሃ እግዚአብሔርነታቸው በስጋ እስከ መሰወር ከፈጣሪያቸው ክንፍ እስከ መቀበል በደረሱ አያቶቻችን አሁን እናንተ ትውልድ ናችሁ ተብለው የሚወቀሱ ይመስለኛል። ሕይወት እንዲህ ናት፣ እየተባባሰች እንጂ እየተሻሻለች አትመጣም። የዚህ ዘመን የትዳር አለመጣምና የወጣቶች ሕይወት መርከስ መንስኤው የአያቶቻችን የውሽማና የቅምጥ ዝባዝንኬ ስህተት ሊሆን ይችል ነበር እያልኩ አስባለሁ። እነሱ ኩራት አድርገውት እከሊት የከሌ ውሽማ ናት፣ ያያንትና 9 ቅምጥ አለው፣ እንዴት ያለ ጀግና መሰላችሁ እያሉ በጉልህ የጻፉትን ስህተት ይህ ትውልድ አንድ ለአንድ እንጽና፣ አንድ ለአንድ እንጽና፣ ኮንዶም እንጠቀም በማለት ችግሩን ሲያጸዳ ይታያል። ታዲያ ይሄ ትውልድ ምንም አልሰራም? ሴት ወደ ጓዳ ወንድ ወደ ሜዳ እያሉ የሴቶችን ሞራል የሰበሩት እኮ የዛ ዘመን ሰዎች ናቸው። አባባል ሳነሳ የሆነ ነገር ትዝ አለኝ። የዛሬው ሙስና ተወልዶ ያደገው ሲሾም ያልበላ ሲሻር ይቆጨዋል በምትለው የአባቶቻችን ረብ የለሽ ፈሊጥ ይመስለኛል። ሴት ልጅን ያለ ዕድሜዋ ድሮ ወደ ስቃይ ማስገባት እኮ የዚያ ዘመን ስህተት ነው። እውን የሴቶችን ስቃይ ቀንሶ ያላቻውን ጋብቻ ያስወገደ ትውልድ ምንም አልሰራ። በዚያን ወቅት ሳዱላ፣ ጋሜ፣ ቁንጮ የተባሉ ቅርጾችንም ወይም ቅርሶቻችንን በነጉንጉንና ቆንዳላ ብሎም ሹርባ በመተካት ባህል መዘንጋት የተጀመረው እኮ ያኔ ነው። ታዲያ ይሄ ትውልድ በተከፈተው የማያባራ የዘመናዊ መንገድ ተከትሎ ውሃ ቀለም፣ ብራውን፣ ተኩስ፣ ዊግ እያለ ቢያራቅቀው ምኑን አጥፊ ይባላል? የዚያን ጊዜ ፓንክና ጋርሶ ብሎም ክሊፕ የሚባሉ ቁርጦች ከባህል የመንሸራተቱን ሚና ባይጀምሩት ዛሬ እነ ፍሪዝ፣ እነ ናኒ፣ እነ ባላቶሊ አይነግሱም ነበር። የአሁኑ miniskirt ከቁርጭምጭሚት ጀምሮ እስከ መጨረሻው የጭን ክፍል ያለውን ረዥም የማጠር ጉዞ ያደረገው ቀደምቶቻችን ሙሉውን ቀሚስ ቆርጠው ጉርድን ለመፍጠር ሐሳብ ያፈለቁለት ነው። ከአያቴ ጋር ቁጭ ብዬ ማውራት የማልወደው ለዚህ ነው። እሱ ሁሌም በድሮ ዓለም ውስጥ ስለሚኖር የእኛ ዘመን መልካም ነገር አይዋጥለትም። እሱ ለሁሉ ነገር ድሮ ቀረ ነው። በእርግጥ በአያቴና በእኔ መካከል ከፍተኛ ልዩነት አለ። እርግጥ እውነት ነው። አያቴ ጠዋት ጠዋት ላይ ዳዊት ሲደግም፣ እኔ ጠዋት ጠዋት ላይ ዩቱቤን ከፍቼ ማታ ያየሁትን እንደገና ደግማለሁ። እርግጥ እውነት ነው። አያቴ እንግሊዞችን ጦር ሜዳ ላይ ገጥሟል። እኔ ግን እንግሊዞችን ኳስ ሜዳ ላይ ገጥሜያለሁ። እርግጥ እውነት ነው። አያቴ ጠዋት ጠዋት ተነስቶ የቤቱን መስኮት ይከፍታል። እኔም ጠዋት ጠዋት ተነስቼ የስልኬን መስኮት እከፍታለሁ። እሱ በፀሐይዋ ጨረር ይጥለቀለቃል። እኔ በስልኬ መረጃ እጥለቀለቃለሁ።
አያቴ በፌሽታ አምላኩን ያመሰግናል። የእኔ ልብ ፌሽታ ፍለጋ ስልኬ ላይ ይማስናል። በወቅቱ አያቴ ከሚያዘናጋው ይልቅ እኔን የሚያዘናጋኝ ይበልጣል። አያቴ የክርስቲያኑ አድሮ ማልዶ ወደ ቤተ ክርስቲያን ሲሄድ እንጂ ክርስቲያኖ ሮናልዶ ወደ 18 ክልል ጎል ሊያገባ ሲሄድ አላየም። አያቴ አገሩን ለመጠበቅ የባንዳ ህልም ሴራ ቢያስቸግረውም እኔንም የባንዳም ፊልም ስራ ያስቸግረኝ ነበር። አያቴ በወቅቱ ጠላቱን ብቻ ነበር የመዋጋት ግዴታ የነበረበት። እኔ ግን ጠላቴንም ወዳጄንም የምዋጋበት ሰዓት ላይ ነኝ። አዎ፣ ልቤን ከሮናልዶ አብዶ ከጃኪቻን ጅዶ ማስመለስ አለብኝ። አመሰግናለሁ።